ከ30 ዓመት በፊት ማድረግ ወይም ማወቅ ያሉብህ ሰባት ነገሮች። ከ20 እስከ 30 ያለው እድሜያችን የምንጠቀምበት መንገድ ቀጣዩ የህይወት ዘመናችንን ይወስነዋል። ከ30 ዓመት በፊት ያለውን እድሜያችንን፣ በተለይ ከ20 እስከ 30 ያለው እድሜያችን በጥበብ የምንጠቀም ከሆነ ቀጣዩ እድሜያችን እጅግ በጣም ትርፋማና ውጤታማ እንሆናለን። ስለዚህ ዛሬ በዚህ ቪዲዮ ከ30 ዓመት በፊት ማወቅ ያለባችሁ ወይም ማድረግ ያለባችሁን ሰባት ነገሮች እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የመጀመሪያው ከ30 ዓመት በፊት ማወቅ ያለብህ ነገር flexible ሁን ይባላል። በነገራችን ላይ ራስን የምታገኘው በፎርሙላ አይደለም፣ በሙከራ ነው። ስለዚህ አዲስ ነገሮችን ለመሞከር፣ አዲስ ነገር ውስጥ ለመግባት፣ አዳዲስ ነገሮችን ለማየት መዘጋጀት አለብን፣ መሞከር አለብን። ፍርሃት ከብዙ ነገር ሊያስቀር ይችላል። በነገራችን ላይ እድሜ ከሄደ በኋላ ከሚጸጽቱ እና ከሚቆጭ ነገሮች አንዱ አድርገህ የተሳሳትካቸው ነገሮች አይደሉም፣ ባደርጋቸውስ ብለህ ያደረግካቸው ነገሮች ናቸው። ስለዚህ አንተ ደግሞ ደፋር መሆን አለብህ። ከ30 ዓመት በፊት ብዙ ነገሮች ውስጥ ለመግባት ራስን ክፍት ማድረግ አለብህ። የተለያዩ skill ኦችን ለመማር፣ አዲስ ነገር ለመሞከር፣ አዲስ ነገር ለማድረግ ራስን ክፍት ማድረግ አለብህ። Flexible መሆን አለብህ። ከዚህ ተለዋዋጭ ዓለም ጋር ራስን አብረህ መለወጥ ላይ መስራት አለብህ። ራስን አብረህ መለወጥ መቻል አለብህ። ከ30 ዓመት በፊት ወሳኝ ጸባይ ነው flexible መሆን። Flexible ካልሆንክ፣ ግትር ከሆንክ ግን ብዙ ነገር ሊያመልጥ ይችላል። ብዙ እድሎች ሊያመልጡ ይችላል። ሁሉም ነገር እኔ ባልኩት መስመር ብቻ ካልሆነ፣ እኔ ያሰብኩት ብቻ የማይሆን ከሆነ መሆን አለበት ብለህ የምትል ከሆነ፣ ግትር የምትሆን ከሆነ ብዙ እድል ሊያመልጥ ይችላል። ብዙ ነገሮችን ልታጣ ትችላለህ። ነገር ግን flexible ከሆንክ፣ ተላማጅ ከሆንክ ብዙ ነገር ውስጥ ልትገባ ትችላለህ። ብዙ ታተርፋለህ። ስለዚህ ከ30 ዓመት በፊት በጣም የሚያስፈልግ ጸባይ ነው flexible መሆን፣ ተላማጅ መሆን በጣም ወሳኝ ጸባይ ነው። ወደ ቀጣዩ እንሂድ። ሁለተኛው ከ30 ዓመት በፊት ማወቅ ያለብህ ነገር ራስህን ለማወቅ ጊዜ ውሰድ። ምንድን ነው በህይወት የሚያስደስት? ምን ስታደርግ ነው ደስ የሚል? አንተን የሚያስደስት ነገር ምንድን ነው? ትርጉም የሚሰጥ ነገር ምንድን ነው? የሚያስደስት የፍቅር ህይወት፣ ምን አይነት የፍቅር ህይወት ያስደስታል? ምን አይነት ትዳር፣ ምን አይነት ገቢ፣ ምን አይነት ስራ የሚያስደስት ስራ። ስለዚህ የሚያስደስቱን ነገሮች ከ30 ዓመት በፊት እነዚህ የሚያስደስቱን ነገሮች ለይተህ ማወቅ መቻል አለብህ። በዘፈቀደ የምትኖረው ህይወት መብቃት አለበት። ስለዚህ ማቀድ መቻል አለብህ። በነገራችን ላይ እቅድ የሌለው ሰው ሁሉም መንገድ የሚያደርሰው ይመስለዋል። ስለዚህ አንተ ግን ከ30 ዓመት በፊት እነዚህ ነገሮች ላይ ጎበዝ መሆን መቻል አለብህ። የሚያስደስቱ ነገሮች ለይተህ ማወቅ መቻል አለብህ። ሶስተኛው ከ30 ዓመት በፊት ማወቅ ያለብህ ነገር እምቢ የማለት confidence ያስፈልጋል። በተለይ ከ20 ዕድሜ በኋላ ቤተሰብ እንድትሄድበት የሚፈልገው መስመር አለ። በዚህ በኩል ብትሄድ ብሎ ሊመክርህ ሊያስገድድህ ይችላል። ጓደኛ፣ የፍቅር አጋር፣ በስራ ቦታ አለቃ ሊሆን ይችላል። እነሱ በሚፈልጉት መስመር ሊወስዱ ይፈልጋሉ። ጓደኛ እያጫወተ እሱ በሚፈልገው መስመር እንድትሄድለት ሊያደርግ ይችላል። ስለዚህ አንተ ግን እምቢ ማለት confidence ያስፈልጋል። እዚህ ጋር አሁን የምትፈተነው እነሱን አስደስታለሁ ብለህ ስትበጣጠስ ራስን ልታጣ ትችላለህ። Confidence ማለት እዚህ ጋር ነው። ለምትፈልጋቸውና ለምታምንባቸው ነገሮች እሺ ማለት፣ ለማትቀበላቸውና ለማታምናቸው ነገሮች እምቢ ማለት confidence ያስፈልጋል። ከ30 ዓመት በፊት እጅግ በጣም ወሳኝ ነገር ነው። ሁሉም ለማስደሰት መሞከር የለብህም። አለበለዚያ ብዙ የምታጣው ነገር ይኖራል ማለት ነው። ስለዚህ ከ30 ዓመት በፊት ወሳኝ ጸባይ ነው። እምቢ የማለት confidence ያስፈልጋል። ወደ ቀጣይ እንሂድ። የሚያስፈልግ ጸባይ ፍርሃትን መጋፈጥ ተለማመድ። በነገራችን ላይ በህይወት ላይ በጣም ትልቅ ልዩነት የሚፈጥሩ ነገሮች ያሉት ከፍርሃት ጀርባ ነው። ስለዚህ ፍርሃትን ደግሞ መጋፈጥ ደግሞ መቻል አለብን። ብዙ ጊዜ ፍርሃትን የምትጋፈጠው ጥልቅ መሻት ወይም ደግሞ በአንድ ነገር ላይ በጣም የምትፈልገው ነገር ከሆነ ያንን ነገር ፍርሃትን ትጋፈጠዋለህ። የሚያስቆም ነገር አይኖርም። ነገራችን ላይ ሁሉም ሰው ይፈራል። ሁሉም ሰው ፍርሃት አለበት፣ መጠኑ ቢለያይም። ለምሳሌ አንዳንድ ሰው ብከስርስ ብሎ ሊፈራ ይችላል። የሚጠራጠር ሰው ይኖራል። ይሄ ነገር እንደዚህ ባይሆንስ ባይሳካስ ብሎ የሚጠራጠር ሰው አለ። ስለዚህ ግን አንተ ግን ፍርሃትን ለማሸነፍ ጥልቅ መሻት ያስፈልጋል። ለምሳሌ ያንን ነገር የምትፈልገውን ነገር ባታገኘው ባታደርገው የምታጣውን ነገር አስብ፣ የማታገኘውን ነገር አስብ። ያንን ነገር ግን ፍርሃትን አሸንፈህ ብታደርገው የምታገኘውን ነገር አስብ፣ ሽልማቱን አስብ፣ ውጤቱን አስብ። ስለዚህ ያኔ አትፈራም፣ ትደፍራለህ። ስለዚህ ለአንተ ለራስህም ደግሞ ለአእምሮህም ደፋር እንደሆንክ ተናገር። ለራስህም ደፋር እንደሆንክ የምትናገር ከሆነ፣ ለአእምሮ ራስህን የምታሳምን ከሆነ እና ጥልቅ መሻት ካለ፣ በዛ በምትፈልገው ልታሳካ በምትፈልገው ነገር ላይ ጥልቅ ፍላጎት ካለ ፍርሃትን መጋፈጥ ትችላለህ ማለት ነው። ስለዚህ ወሳኝ ጸባይ ነው። ፍርሃትን መጋፈጥ ተለማመድ ከ30 ዓመት በፊት። ይሄ ልዩነት የሚፈጥር ጸባይ ነው። ወደ ቀጣይ እንሂድ። ቀጣዩ ከ30 ዓመት በፊት ማወቅ ያለበት ጸባይ ከትላንት ዛሬ መሻል አለብህ። በነገራችን ላይ እያደግክ ነው የሚባለው ስተነፍስ ብቻ ነው፣ ስታድግም ጭምር ነው።
ስለዚህ አዲስ ነገሮችን ለማወቅ ዝግጁ መሆን አለብን። ጄምስ ክሊር የተባለ Atomic Habit መጽሐፍ ጸሐፊ በየቀኑ 1% በሆነ ነገር ላይ የምታድግ ከሆነ የዓመቱ መጨረሻ ላይ 37% ወይም 37 እጥፍ በዛ ነገር ላይ ታድጋለህ ይላል። ስለዚህ አንተን የምትፈልገው የሆነ skill ሊኖር ይችላል። ለምሳሌ ከሰዎች ጋር ያለ ግንኙነት ጥሩ ካልሆነ በዛ ዙሪያ በየቀኑ የሆነ ነገር መስራት ይጠበቅብህ። የሆነ ነገር ማድረግ ከቻልክ በዛ ዙሪያ በአመቱ መጨረሻ 37% ታድጋለህ ማለት ነው። ከሰዎች ጋር ያለ ግንኙነት ከፍ ይላል ማለት ነው። ስለዚህ በየቀኑ ማደግ በምትፈልገው skill ላይ ሊሆን ይችላል፣ ወይም soft skill ኦች ሊሆን ይችላል፣ ከሰዎች ጋር ያለ ግንኙነት ሊሆን ይችላል። 1% በየቀኑ ማሳደግ፣ ራስህን ማሻሻል ከቻልክ በአመቱ መጨረሻ ላይ 37% ታድጋለህ። ስለዚህ በጣም ወሳኝ ጸባይ ነው በየቀኑ ማደግ። ከ30 ዓመት በፊት ማድረግ ያለብን። ስድስተኛው ከ30 ዓመት በፊት ማወቅ ያለብን ነገር ወዳጅ ጓደኛ ስትመርጥ በጥንቃቄ አድርገው። በነገራችን ላይ በህይወት ያለ ደስታ ከሚወስኑ ነገሮች ውስጥ አንዱ በዙሪያ ያሉ ሰዎች ናቸው። የበታችነት እንዲሰማ የሚያደርጉ ጓደኞች ሸክም ናቸው፣ አያስፈልጉም። ስለዚህ ግን ጓደኛ ሲባል ግን አብረህ የምትውላቸው ሰዎች ብቻ ላይሆኑ ይችላል። በስልክ የምታያቸው ቪዲዮዎች ሊሆኑ ይችላል። የምታያቸው፣ የምትሰማቸው፣ የምታነባቸው መጽሐፎች እነዛ አእምሮ ላይ ይቀረጹና ማንነት ይሆናሉ፣ ማንነትን ይፈጥራሉ። ስለዚህ የአንተ ማንነት ይሆናሉ። ስለዚህ ጓደኞችህን፣ ወዳጅ ጓደኞችህን በጥንቃቄ መምረጥ ከ30 ዓመት በፊት ማድረግ ያለብህ ነገር። የመጨረሻው ከ30 ዓመት በፊት ማወቅ ያለብህ ነገር financial intelligence ነው፣ ወይም ስለ ገንዘብ ያለ እውቀት ነው። ነገ መኖር የምትፈልገው ህይወት የምትኖረው አሁን ላይ ያለ የገንዘብ አያያዝ አሪፍ ከሆነ ብቻ ነው። ገንዘብ ላይ ያለ አያያዝ እንዴት ነው? ገንዘብ እጅ ላይ ሲገባ ወዲያውኑ የምታወጣው ወይስ ምንድን ነው የምታደርገው? ስለዚህ ስለ ገንዘብ ግን ማወቅ አለብን። ስለ ገንዘብ የተለያዩ መጽሐፍቶች፣ የተጻፉ መጽሐፍቶችን ማንበብ አለብን። የተለያዩ ቪዲዮዎችን መመልከት አለብን። ስለ ገንዘብ እውቀት ሊኖር ይገባል። Financial intelligence ማለት ያ ነው። ገንዘብ ከእጅ ዝም ብሎ የሚወጣ ከሆነ ህይወትን ልትቀይሩ አትችልም። ስለዚህ ስለ ገንዘብ ያለ እውቀት አሪፍ ሊሆን ይገባል። Financial intelligence ያስፈልጋል። ከ30 ዓመት በፊት እጅግ በጣም ወሳኝ ነው። ከ30 ዓመት በፊት ማወቅ ያለባችሁ ሰባት ነገሮች እነዚህን ይመስላሉ። ከእነዚህ ጸባዮች ውስጥ የትኞቹ አሏችሁ? ከታች comment አድርጉልኝ። ቀጣይ በሌላ ቪዲዮ እንገናኛለን። ቪዲዮ ከተመቻችሁ like ማድረግ አትርሱ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። የደወል ምልክቷንም ከተጫናችሁ ቀጣይ የምንሰራቸው ቪዲዮዎች ይደርሳችኋል። መልካም ቆይታ።